ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
የሚመነዘሩ ምን ነበር ገንዘቡ? እናራዳ ሲወጣ ሲገበይ አራዳም ምን ነበር ገንዘቡ? አለቃቂትና ሞሌ።
ሰላም ውድ ተመልካቾቻችን፣ በእሁድ የናሁ መዝናኛ ፕሮግራማችን ላይ በወፍ በረር ያቀረብንላችሁ የፒያሳ ቅኝታችን ዛሬም እንደሚቀጥል ቃል ገብተንላችሁ ነበር። ባለፈው ሳምንት እንግዲህ በቸርችል ጎዳና ላይ፣ በመሐሙድ፣ በሲኒማ ኢትዮጵያ፣ በሲኒማ አምፒር ተገኝተን አንዳንድ ነዋሪዎችንና አካባቢውን በጥቂቱ አስቃኝተናችሁ ነበር። በክፍል ሁለት ደግሞ ጣይቱ ሆቴልና በዛ አካባቢ የሚገኙ አንዳንድ ቦታዎችን እናስቃኛቸዋለን። ልክ እንደ ባለፈው ሳምንት አንዳንድ ሰዎችንም አነጋግረናል። ከኛ ጋር መልካም ቆይታ እንድታደርጉ እየጋበዝኩኝ እንግዲህ ወደ ፕሮግራሙ መራቸዋለሁ። መልካም ቆይታ።
የሻሽ መቀነት ቢመጡት ቢጥቁት ቢያጠብቁት ቢያጠብቁት ጠፋ ይላየት የአራዳ ልጅና።
እንደ እውነቱ ከሆነ ስለ ፒያሳ እናውራ ካልን እንደው በሁለት ክፍል ብቻ ዳሰን ማለፍ የማይታሰብ ነው። ምክንያቱም ፒያሳ በውስጧ ታሪክ ያላቸውን ሰፈሮች ያቀፈች ሰፊ ቦታ ስለሆነች ነው። እነ ውቤ በረሃ፣ ሰራተኛ ሰፈር፣ ዶሮ ማነቂያ፣ እሪ በከንቱ፣ አራዳ፣ ጣሊያን ሰፈር፣ ቸርችል ጎዳና፣ ቴዎድሮስ አደባባይ፣ ተረት ሰፈር፣ ፍራሽ ተራ፣ ገዳም ሰፈር፣ ቤኒን መስጊድ፣ አትክልት ተራ፣ ካቴድራል፣ ማህሙድ ሙዚቃ ቤት፣ አያሌው ሙዚቃ ቤት፣ 70 ደረጃ፣ 40 ደረጃ፣ አፍንጮ በር፣ ሀብተ ጊዮርጊስ፣ ማዘጋጃ ቤት፣ እነዚህ ሁሉ በፒያሳ ውስጥና አካባቢ ያሉ ሰፈሮች ናቸው። እኛ ግን በሁለት ክፍል ለእናንተ ልናደርስ የሞከርነው የፒያሳን ውስጥ ውስጡን ሳይሆን በውጭ ያላትን ድባብ ነው። በዚህኛው ክፍል ደግሞ ወደ ፒያሳ ባቀናንበት ወቅት መጀመሪያ ያገኘናቸውና ስለ ፒያሳ እንዲህ ናት ብለው ካጫወቱን ትውልዳቸው ሀረር ኑሯቸው ግን ፒያሳ የሆኑ አንድ አባት አግኝተን እንዲህ ሲሉ አጫወቱን።
ስሞትን ማን ልበል?
ስሜ አበራ ተሰማ እባላለሁ።
እሺ፣ እኛ እንግዲህ በጥቆማ እዚህ አካባቢ ለረጅም ዓመት የኖሩ አንድ ሰው አሉ፣ በደንብ ስለ አካባቢው ያውቃሉ ተብለን ነው የመጣ ነው እርሶ ጋር እና ስለዚህ አካባቢ ምን ይሉናል?
ስለዚህ አካባቢ በእውነቱ የማውቀው እንግዲህ ይሄ ከዚህ ከሐውልቱ በታች አርመን ሰፈር ነው የሚባለው። ይሄ በሙሉ አርመን ሰፈር ነው። ይሄ ሰራተኛ ሰፈር ነው። ከመንገድ ወደ ታች ወንዝ ድረስ አርመን ሰፈር ነው። እንግዲህ ከዚህ በላይ ጊዮርጊስ ቤተክርስቲያን ያው የታወቀ ነው። ውስጡ እንግዲህ በብዙ እንትኖች የተከፋፈለ ነበረ። ሰራተኛ ሰፈር ይባላል። ይሄኛው በግራ በኩል ያለው እና መጀመሪያ ቀጥቃጭ ሰፈር ነበር የሚባለው። ቀጥቃጭ ሰፈር ይባል ነበር። በኋላ ነዋሪው እንግዲህ ኮርቻ የሚሰፋ፣ ብረት፣ ማንኛውም የእጅ ጥበብ የሚሰሩ እዚህ ሰፈር ውስጥ ነበሩ። ቀጥቃጭ ሰፈር እየተባለ ይጠራል። ቀጥቃጭ ሰፈር የተባለው ይሄ አካፋ፣ ዶማ፣ ብረት፣ መስቀል ምን የማይሰራ ብረታ ብረት አልነበረም። በዛ ምክንያት ቀጥቃጭ ሰፈር ተባለ። ከጊዜ በኋላ ግን ለአጼ ምኒልክ ነዋሪው ሕዝብ ቀጥቃጭ ሰፈር ይሉናል እና ይለወጥልን ብለው አመለከቱ። በዛ አጼ ምኒልክ እሺ ካላችሁ ሰራተኛ ሰፈር ብለነዋል አሏቸው። ከዚያ ሰራተኛ ሰፈር ተብሎ ቀረ፣ በዛው ቀጠለ። እስካሁን ድረስ ሰራተኛ ሰፈር ነው የሚባለው።
ከዛሬ ጎረምሳ ሽማግሌው ይሻል በጊዜ።
በፒያሳ አካባቢ ከሚታወቀው ጥንታውያን ሆቴሎች መካከል አንዱ ከሆነው ጣይቱ ሆቴል ስናቀናም እግረ መንገዳችንን በታክሲ ስራ ላይ ተሰማርቶ የሚንቀሳቀስ አንድ ወጣት አግኝተን ስለ ፒያሳ ያለውን ስሜት እንዲህ ሲል ገልጾልናል።
አዎ፣ ፒያሳ በጣም ደመቅ ትላለች። ውርውር ይበዛታል። አራዶች ይበዟታል። አካባቢው ሞቅ ያለ ነው፣ ደመቅ ያለ ነው። አራዳ ማለት አብሮ መብላት መጠጣት ነው። ሌላ ትርጉም የለውም። ቀምቶ መሄድ አይደለም አራዳ ማለት። ሌላው ሞቅ የሚያደርጋት ብዙ ሆቴሎች አሉባት፣ ብዙ መጫወቻ ቦታዎች አሉ። ስለዚህ ስራም የማግኘቱም probability ው ሰፊ ስለሆነ ማንም ሰው እዚህ አካባቢ ላይ ከዋለ በልቶ ጠጥቶ እንደሚያድር ነው እኔ የሚሰማኝ።
ጣይቱ ሆቴል በኢትዮጵያ ዘመን አቆጣጠር ነሐሴ 1898 ዓ.ም. በእቴጌ ጣይቱና በንጉሠ ነገሥቱ ዳግማዊ አጼ ሚኒሊክ የተቋቋመ በኢትዮጵያ የመጀመሪያ ሆቴል ነው። ይህ ሆቴል ከምግብ ቤት ባለፈ በኢትዮጵያ ታሪካዊና ብዙ ቱሪስቶችን የሳበ፣ ከባቢ አየሩም በጣም ተስማሚና ተወዳጅ የሆነ ሆቴል ነው። የሆቴሉ የመጀመሪያው ስያሜ እቴጌ ሆቴል ሲሆን በደርግ ዘመን ይኸው ስሙ ተቀይሮ አውራሪስ ተብሎ ተሰይሞ ነበር። ኢህአዴግ ሲመጣ እቴጌም አውራሪስም ቀርተው በባለቤቷ በጣይቱ ስም እንዲጠራ ተወሰነ። ጣይቱ ሆቴል አካባቢ ያሉትን የተለያዩ አልባሳት ቤቶች፣ ካፌና ሬስቶራንት በጥቂቱ ከቃኘን በኋላ ከሁለተኛው የዓለም ጦርነት በኋላ በፈረንሳዩ ፕሬዝዳንት ቻርልስ ደጎል የተሰየመው ደጎል አደባባይ አካባቢ የተለያዩ መጻሕፍትንና ሲዲዎችን ደርድሮ በዚህ የንግድ ስራ ላይ ተሰማርቶ የሚንቀሳቀስ ወጣት አንዱን አነጋግረነው በዛ አካባቢ ያለውን የንግድ እንቅስቃሴና የፒያሳ ድባብ ምን እንደሚመስል እንዲህ ሲል ነገረን።
ስምህን ማን ልበል?
መስፍን።
እሺ መስፍን፣ አሁን እንግዲህ ያገኘው በዚህ አካባቢ ላይ መጽሐፍቶችን፣ የተለያዩ መጽሐፍቶችን እና ሲዲዎችን በሽያጭ ላይ አድርገህ በስራ ላይ ተሰማርተን ያገኘውህና ይሄ ስራ ምን ይመስላል? በዚህ አካባቢ እዚህ አካባቢ ላይ ምን ያህል ጊዜ በዚህ ስራ ቆየ?
ያው እዚህ መጽሐፍ እኔ መስራት መጽሐፉ ቦታ የቆየ ነው። መጽሐፍ መስራት እኔ ግን ወደዚህ መጥቼ መስራት የጀመርኩ 6 አመት አካባቢ ነው እና ድባቡ ደስ ይላል። ያው የመጽሐፍ ስራ ምንም አይልም፣ ያው ይሻላል። ግን አብዛኛውን አሁን መጽሐፎችን እኔ ያሉኝ ደንበኞች ወጣትም ባይሆን በቃ መካከለኛ እድሜ ላይ ያሉት ናቸው።
ይህ አካባቢ ምን ይባላል?
ደጎል አደባባይ።
ደጎል አደባባይ። እስቲ ስለ ደጎል አደባባይ ምን ታውቃለህ?
እኔ ብዙም ታሪክ ላይ
ብዙም አይደለም መጽሐፍት እየሸጥክ።
ማለት ብዙም የታሪክ መጽሐፎችን ለማንበብ።
በ6 ዓመት ውስጥ እንግዲህ ፒያሳ ምን ትመስላለች?
ፒያሳ አሪፍ ነው፣ ደመቅ ያለች ነው። ፒያሳ ደስ ይላል። አሁን ትምህርት ቤት እንኳን ሆኜ ወደዚህ እስከምመጣ ድረስ ይጨንቀኛል። በቃ እዚሁ ቆሜ ብውልና ስራዬን እየሰራሁ ከተማውን እየቃኘሁ ብውል በጣም ደስተኛ ነኝ።
ከአደባባዩ ተሻግረን የፒያሳ አድባር ከሆነው የባቅላባ ወዳጆች ወደሚሄዱበት ከጥንት ዘመን ጀምሮ ከነበረ መኮንኖች ባር ቤት አካባቢ ደረስን።
ተመልካቾቻችን፣ አሁን እንግዲህ ያለነው ደግሞ በተለምዶ አያሌው ሙዚቃ ቤት ተብሎ የሚጠራ አካባቢ ነው። እዚህ አካባቢ እንግዲህ እንቅስቃሴው በጣም እንደምትመለከቱት ሞቅ ያለ ነው። የተለያዩ አልባሳት ቤቶች አሉ፣ ፍራፍሬ ቤቶች አሉ፣ ካፌዎች አሉ። እንዲሁም ደግሞ በጣም ብዙ ሰዎች የሚያውቁት መኮንኖች ባቅላባ ቤት እዚሁ ከፍ ብለን ወደ ላይ ይገኛል። የተለያዩ ሰዎች እንግዲህ እንቅስቃሴ እያደረጉ ነው። ታክሲዎቹ በጣም እንደምታያቸው busy ዎች ናቸው። ምን እንደሚመስል የበለጠ ደግሞ እናስቃኛችኋለን። ከኛ ጋር አብራችሁ እንድትቆዩ ጋብዛችኋለሁ። መልካም ቆይታ።
አያሌው ሙዚቃ ቤት የሚባለው የታዋቂው አቀንቃኝ የአያሌው መስፍን ሙዚቃ ቤት ሲሆን ይህ አቀንቃኝ እናቴ ናፈቅሽኝ በሚለው ዘፈኑ ይታወሳል።
ወልደሽ አሳደግሽ እናቴ ናፈቅሽ ልጠይቅሽ ልምጣ ይቅርታ አድርጊልኝ።
ስሙን ከጠራን ያህል እሱን የሚያስታውስ ነገር ጀባን በላችሁ ብለን ነው። ከመኮንኖች ባቅላባ ቤት ባቅላባውን አጣጥሞ ሲወጣ ያገኘነው ጎልማሳም እንዲህ ሲል ስለ ፒያሳ አውግቶናል።
ስሜ እሱ እንዳለ እባላለሁ።
እሺ እንግዲህ እኔ አሁን ያገኘሁት ከመኮንኖች ባቅላባ በልተው ሲወጡ ነውና እንዴት ነው ቆይታዎት? በዚህ ሰዓት ምን እያደረጉ ነው?
አሁን ከመስሪያ ቤት ነው የወጣሁት ለሻይ ሰዓት። ብዙ ጊዜ ፒያሳን የምፈልጋት በተለይ መኮንን ባር ይባላል። ከድሮ ጀምሮ ነው የማውቀው እና በዚህ ላይ የታወቀው እንግዲህ መኮንን ባር በተለይ በባቅላባው ነው። ባቅላባ እወዳለሁኝ። እሱን ሁልጊዜ ያው በወር በ2 ወር አንድ ጊዜ እንትን እላለሁ። ባቅላባ ፒያሳ ውስጥ እንግዲህ የሚታወቁት ሁለት ነበሩ። አንዱ እዚህ ገብረትንሳኤ የሚባል ነው። ከገብረትንሳኤ ቀጥሎ እንግዲህ ይሄኛው ነው። ስለዚህ ፒያሳን የማየው እንደ አዲስ አበባ መዲናነቷ የመጀመሪያ መዝናኛ ያለባት ነች። እንዳሁኑ ቦሌ፣ ሌሎችም ካሳንቺስ ምን ከሚባሉት የመጀመሪያ ፒያሳ ነው። ከዛ አራዳም የሚባለው እዚሁ ነበረ። ስለዚህ ቀጥሎ እንግዲህ የምናየው መርካቶን ነው። መርካቶ አሁን የገበያ ማዕከል ነው፣ የመዝናኛ ማዕከል አይደለም። ፒያሳ ሁለቱን የሚያቀፈች ነች። ስለዚህ በዛ መልክ ነው ፒያሳ የተገኘሁት።
በጊዜ አስነጥፎ መጥቶ ዘግም ያመሻል፣ ሲያዘግም ያመሻል። የነመት ሰውነቴ አራዳ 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 እያራዳ ታሪኩ ይህን አቅም ተቆጥሮ እያራዳ ታሪኩ ይህን አቅም ተቆጥሮ እስቲ ይዋል ይደር ይዋል በቀጠሮ አራዳ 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 አራዳ።
በመጨረሻም ዳግማዊ አጼ ሚኒሊክ አደባባይ ደረስን። ይህ ሐውልት መታሰቢያነቱ ለዳግማዊ አጼ ሚኒሊክ የቆመ ሲሆን እንደ አውሮፓውያን አቆጣጠር በ1930 በቀዳማዊው ኃይለ ሥላሴ ዘመን ሐውልቱ የቆመ ነው። ይህ ሐውልት ከቅዱስ ጊዮርጊስ ቤተ ክርስቲያን ፊት ለፊትም ይገኛል።
አሽማግሌው ይሻል በጊዜ አስነጥፎ መጥቶ ዘግም ያመሻል።
እንዲህ እንዲህ እያልን እንግዲህ ዳግማዊ ሚኒሊክ አደባባይ ወይም ጊዮርጊስ ቤተክርስቲያን አካባቢ ተገኝተናል ማለት ነው። ፒያሳን እንግዲህ ሙሉ ለሙሉ አስጎበኘናችሁ ማለት ባንችልም የውጭ ገጽታዋ ግን ምን ይመስላል በወፍ በረር ፕሮግራማችን በጥቂቱ ልናስቃኛችሁ ሞክረናል። በሚቀጥለው እንግዲህ ፕሮግራማችን ምን ይዘን እንመጣለን የሚለውን አልነግራችሁም። የሚቀጥለው ሳምንት ፕሮግራማችን ላይ የምናውቀው ይሆናል። ከቀሪ ፕሮግራማችን ጋራ እንድትቆዩ እየጋበዝኩኝ